በየግል ሕይወታችን ችግር ሲገጥመን መፍትሄ ለማግኘት ወደ እግዚአብሔር እንደምንጮኸው ሁሉ በቤተ ክርስቲያን ላይ መከራ ሲመጣም እንዲሁ ከእርሱ መፍትሄ እንጠብቃለን። በእኛ መረዳት የዘገየ ወይም ዝም ያለ ሲመስለን ለምን እንላለን። ካህናት እየታረዱ፣ አብያተ ክርስቲያናት እየተቃጠሉ፣ ምዕመናን እየተፈናቀሉ፣ ቅዱሳት መጻሕፍት እየተቆነጸሉ፣ ቤተ መቅደሱ እየተደፈረ እንዴት እግዚአብሔር ዝም ይላል እንላለን። እንደዚህ የምንለው ምናልባትም አንዳች መቅሰፍት ወርዶ እንዲህ የሚያደርጉ ሰዎችን ያጠፋቸው ይሆናል ብለን ስለምንጠብቅና እንዳሰብነውም ሳይሆን ሲቀር ሊሆን ይችላል። ምንም እናስብ ብቻ እኛ በጠበቅነው መንገድ ነገሮች ስላልሆኑ ግራ እንጋባለን። ከዚያም አልፈን ተስፋ እንቆርጣለን። ከሁሉ አስቀድመን ማስተዋል የሚገባን ነገር ግን መከራ ራሱ እግዚአብሔር የሚናገርበት መንገድ መሆኑን ነው። አዎ፣ እግዚአብሔር በብዙ መንገድ ይናገራል። በስነ ፍጥረቱ፣ በቅዱሳን አንደበትነት፣ በመጻሕፍትና በተአምራት እንደሚናገረው ሁሉ በመከራም ይናገራል። በመከራ የሚናገረን ለምንድን ነው የሚል ቢኖር በስነ ፍጥረት በሌሎችም አንደበቶች ሲናገር ስላልሰማነው ነው። እናም እግዚአብሔር ለምን ዝም አለን፣ ለምንስ አልሰማንም ከማለታችንም በፊት እግዚአብሔርን ለምን አልሰማነውም ብለን ራሳችንን መጠየቅ መልካም ነው። በዚህ መከራ ምን ሊያስተምረን ፈልጎ ይሆን? ምን እንድናስተካክል ነው? እያልን በተደጋጋሚ ራሳችንን መፈተሽ ስንጀምር ያኔ እግዚአብሔር በመከራ ውስጥ ምን እየተናገረ እንደሆነ ይገባናል። ምን እየተናገረን እንዳለ ራሳችንን ፈትሸን ስንረዳ፣ ከእኛ የሚጠበቀውን ስናደርግ፣ ያጣመምነውን ስናስተካክል ያን ጊዜ ምናልባትም ለምን ዝም አለ ማለት እንችል ይሆናል። ያን ጊዜ ብንጠይቅም መልስ እናገኛለን። የመጀመሪያው ምክንያት በንስሐ ለሚመለሱ ሰዎች ጊዜ እየሰጣቸው ሊሆን ይችላል። በቤተ ክርስቲያን የመከራ ታሪክ ውስጥ ቤተ ክርስቲያንን ሲያሳድዱ የነበሩ በኋላ ንስሐ ገብተው ለቅድስና የበቁ ብዙ አባቶች አሉ። ሁለቱን ለማንሳት ያህል የመጀመሪያው በሐዋርያት ሥራ ላይ ታሪኩ የተጻፈው በመጀመሪያ ላይ ቤተ ክርስቲያንን በክርስቶስ ያመኑ ክርስቲያኖችን ሲያሳድድ የነበረ፣ በጌታ ስቅለት ጊዜ በቅዱስ እስጢፋኖስ ሰማዕትነትም ጊዜ ከገዳዮች ጋር ተባባሪ የነበረ፣ በኋላም ሐዋርያትን ለመግደል ክርስቲያኖችን ሁሉ ለማሰር ይዝት የነበረ፣ ይህን የጥፋት ዓላማውን ለመፈጸም ሲሄድ በእግዚአብሔር ቸርነት በተግሳጽ የተጠራው ቅዱስ ጳውሎስ ነው። እስኪ ልብ እንበል። ቅዱስ ጳውሎስ በፊት በቤተ ክርስቲያን ላይ ባደረሰው መከራ ምክንያት እግዚአብሔር ባይታገሰውና ቢያጠፋው ኖሮ በዓለም ሁሉ በስብከቱ ያበራውን ብርሃንነቱን እንዴት እናገኘው ነበር? በእርግጥም በዚያ ዘመን የነበሩና በእርሱ ምክንያት ይደርስ የነበረውን መከራ ያዩ ክርስቲያኖች ወደ ክርስትና ከመጠራቱ በፊት ይህ ሰው ይህን ሁሉ መከራ እያደረሰ ለምን እግዚአብሔር ዝም ይለዋል ብለው የሚጠይቁ ቢኖሩ፣ ከተጠራ በኋላ ደግሞ እግዚአብሔር በሥራው ሁሉ ትክክል ነው፣ የእርሱን ምርጥ ዕቃ የሆነ ሳውልን የታገሰው ለካ ለሁላችን መምህር እንዲሆን ነበር እንደሚሉ አስተዋላችሁ? ሌላውና ቤተ ክርስቲያንን በማሳደድ ክርስቲያኖችን በማሰቃየት ይታወቅ የነበረው በኋላ በእግዚአብሔር ትዕግስት ምክንያት ወደ ክርስትና የተጠራውና ሰማዕትነትን ተቀብሎ ያረፈው አርያኖስ ነው። በዲዮቅልጥያኖስ ዘመን የእስክንድሪያ ገዥ የነበረ ሲሆን ከጭካኔው ብዛት የተነሳ ብዙ መኮንኖች ሰማዕታትን አሰቃይተው አልሞትላቸው ሲሉና ሲደክማቸው ወደዚህ ሰው ይልኳቸው ነበር። ይህ ጨካኝ ሰውም በልዩ ልዩ መከራ አሰቃይቶ ይገድላቸው ነበር። ብዙ ሰማዕታት በእርሱ እጅ መከራ ወይንም የሰማዕትነት አክሊል ተቀብለዋል። በመጨረሻ ግን እርሱንም እግዚአብሔር በኪነ ጥበቡ ወደ አሚን መለሰው። በክርስቲያኖች ከሚያደርሰው መከራ ትንሿን እንዲቀምሳት አደረገ። ክርስቲያኖችን በቀስት እያስነደፈ ስቃያቸውን እያየ ይደሰት ነበር። ከሚያስወረውራቸው ቀስቶች አንዷ ወደ ኋላ ተመልሳ የእርሱን ዓይን ወጋች። ስቃዩ እጅግ አስጨነቀው። በዚህን ጊዜ ነበር በአካባቢው ካሉ ከሚያምኑ ሰዎች በአንዱ ምክር ከሰማዕታቱ ደም ዓይኑን ቀብቶ ተፈውሶ በክርስቶስ ያመነው። በመጨረሻም በክርስቶስ ስም መስክሮ ሰማዕት ሆኖ አርፏል። በዓሉም በመጋቢት 8 ቀን ታስቦ ይውላል። ከእነዚህ ቅዱሳን የምንረዳው እግዚአብሔር በቤተ ክርስቲያን ላይ መከራ የሚያደርሱ ሰዎችን ሲታገሳቸው ለንስሐ ዕድሜ እየሰጣቸው መሆኑን ነው። ከሚያሳድዱን ሰዎች በእግዚአብሔር ጥሪ ተመልሰው ራሳቸው ሰማዕት ሆነው ቀድመውን ገነት የሚገቡ ወይም እኛን ለሰማዕትነት የሚያበረታቱ ሆነው የሚለወጡ ይኖር እንደው በምን እናውቃለን? እግዚአብሔር መከራ ሲገጥመን ከሃሊነቱን እንድንረዳና በእምነታችን እንድናድግ እስከ ጊዜው ድረስ ዝም ሊል ይችላል።
በቅዱስ ወንጌል እንደተገለጠው ጌታችን ከሐዋርያቱ ጋር በታንኳ እየሄዱ ሳለ ማዕበል ተነስቶባቸው እየተጨነቁ፣ ጌታ ግን ተኝቶ ነበር። በፍርሃት ሆነው ልንጠፋ ነውና አድነን ብለው ቀሰቀሱት። ጌታ ተነስቶ ማዕበሉን በገሰጸው ጊዜ ጸጥ አለ። ሐዋርያቱ ያን ጊዜ ተደንቀው እንዲህ ነበር ያሉት፣ ባህርና ነፋሳት የሚታዘዙለት ይህ ማን ነው? ከዚህ ታሪክ ላይ እግዚአብሔር ማዕበል እንዲነሳ በመፍቀዱና ታንኳውን እስኪደፍናት ድረስ ዝም በማለቱ ሐዋርያት በእርሱ ላይ ያላቸው እምነት እንዲጨምር አድርጎላቸዋል። ባህርና ነፋሳትም የሚታዘዙለት መሆኑን እንዲረዱም ሆነዋል። እግዚአብሔር በመከራ ሰዓት ስንጠራው የዘገየ ወይም ዝም ያለ ቢመስለንም እስክንጠፋ ድረስ ግን ዝም አይልም። በእሳት እስክንጣል ድረስ ዝም ይላል። ልክ ወደ እሳቱ ሲወረውሩን ግን ከእሳቱ ቀድሞ ደርሶ እንዲታደገን መልአኩን ይልካል። በመንኮራኩር እንድንፈጭ እስክንጣል ድረስ ዝም ሊል ይችላል። ነገር ግን የመንኮራኩሩ አንድ ጥርስ ሳይነካን ቀድሞ ያድነን ዘንድ መልአኩን ከዓይን ጥቅሻ ፈጥኖ እንዲደርስልን ያደርጋል። በቅዱሳን ሰማዕታት ታሪክ የምናስተውለው ይህን ነው። ሰለስቱ ደቂቅ ወደ እሳት እስኪጣሉ ድረስ ዝም አለ። በእሳት ይጣላሉ የሚል አዋጅ ሲወጣ አዋጁንም አላስቀየረም። ንጉሡ እንዲጣሉ ሲፈርድ ዝም አለ። እጅና እግራቸውን አስረው ወደ ምድጃው ሲወስዷቸውም ዝም። እሳቱ ላይ ሲጥሏቸው ግን እሳቱ እነርሱን መብላት ሳይጀምር መልአኩን ልኮ አንዲት የራሳቸው ፀጉር እንዳትለበለብ እንዲጠብቃቸው አደረገ። በዚህ ሥራው እግዚአብሔር ሁሉን ቻይ መሆኑ ተገለጠ። ንጉሡም በእግዚአብሔር የማዳን ኃይል አምኖ አዋጁን በአዋጅ እስከ መሻር ደረሰ። እንግዲያውስ እግዚአብሔር ዝም ያለን ሲመስለን በመጨረሻዋ ሰዓት ሊያድነን እንደሚቻለው እንመን። ግን ባያድነንስ? የክርስትና ዓላማው ከመከራ መዳን አይደለም። እንዲያውም በመጨረሻዋ ሰዓት ሊያድነን ይችላል የሚለውን እውነታ ወይም ከሃሊነቱን እንድንረዳ እንጂ የክርስትና ዓላማው ከመከራ መዳን አይደለም። ሰማዕታትም ወደ እሳት ወደ መንኮራኩርም ሲጣሉ መከራውን ፈልገው እንጂ መዳንን ፈልገው አይደለም። መዳን ቢፈልጉማ መጀመሪያውኑም ለምን ወደ ሰማዕትነት አደባባይ ይመጣሉ? እግዚአብሔር ያንን ተአምር አይተው ለሚመለሱት ሲል ከእሳቱም ከሌላውም ስቃይ ያድናቸዋል እንጂ የእነርሱ ፈቃድ በክርስቶስ ስም መከራ ተቀብለው ማለፍ ነው። በሰለስቱ ደቂቅ ሕይወትም ይህንን እናስተውላለን። ከእሳቱ ያድነን ዘንድ ይችላል የሚለው አባባላቸው የእግዚአብሔርን የማዳን ችሎታ የገለጡበት ቃል ነው። ሰማዕትነቱን እንደሚፈልጉት ግን ባያድነንም አንተ ላቆምከው ምስል አንሰግድም በሚለው ንግግራቸው እንረዳለን። እግዚአብሔር ማዳን የሚቻለው ሆኖ ሳለ ሰማዕትነትን እንድንቀበል ከወደደ እንቃጠል እንጂ ለእሱ መስገድ ትተን በእጅህ ለተሰራ ምስል አንሰግድም ማለታቸው ነው። ሁል ጊዜ መከራ በቤተ ክርስቲያን ሲኖር አብሮ የሚመጣልን መልካም ዕድል አለ። ይኸውም ሰማዕትነት ነው። የመከራው አይነት ሲለያይ የሰማዕትነቱም አይነት ይለያይ ይሆናል። መከራው አካላዊ ጥቃት ሲሆን የደም ሰማዕታትን ቤተ ክርስቲያን ታገኛለች። በትምህርተ ሃይማኖት ላይ የመናፍቃን መነሳት ሲሆን ደግሞ ቅዱሳን ሊቃውንትን ታገኛለች። በአርዮስ የምንፍቅና ጊዜ ቅዱስ አትናቴዎስ፣ በንስጥሮስ ክህደት ጊዜ ቅዱስ ቄርሎስ፣ በሊዮን ክህደት ጊዜ ቅዱስ መርቆሪዎስ ተነስተዋል። እንደ አጠቃላይ በመናፍቃን መነሳት ምክንያት መጽሐፍ ቅዱስን የበለጠ እንድንመረምር ዕድል አግኝተናል። አላውያን ነገሥታት በተነሱ ጊዜም ቤተ ክርስቲያን አእላፍ ሰማዕታትን አግኝታለች። በመከራ ጊዜ ቤተ ክርስቲያን እንዲህ በቅዱሳን ታሸበርቃለች። ሌላው ልብ ማለት የሚኖርብን ነገር በዚህ የመከራ ጊዜ ቤተ ክርስቲያን እየተጸዳች ሊሆን እንደሚችልም ነው። ከሰውነታችን አንድ አካላችን ቢታመም የዚህ አካል መኖር ሌሎች አካላት እንዲመረዙ የሚያደርግ ከሆነ ለሌላው ጤና ሲባል የምንወደው አካላችን እንዲቆረጥ ይደረጋል። በመቆረጡ እናዝናለን፣ ግን ደግሞ ካልተቆረጠ ሌላውን ሁሉ ስለሚበክል አደጋው የከፋ ይሆናል። በቤተ ክርስቲያን መከራ ጊዜ ራሳቸው ተመርዘው ሌሎች ምዕመናንንም ሊመርዙ የሚችሉ አካላት ይለያሉ። ወይም በመካድ ራሳቸው ይወጣሉ፣ ወይንም በመቅሰፍት ይጠፋሉ። በሰማዕትነት የሚያልፉትን ከዚህ ጋር እንዳናምታታው መጠንቀቅ ያሻናል። በሰማዕትነት የሚያልፉ እነርሱ የክርስቶስን አምላክነት እንዲክዱ ተጠይቀው አንክድም ብለው ወይም ቤተ ክርስቲያንን አናስደፍርም ብለው ነው። በአጠቃላይ ዓላማው ለሃይማኖት መቆም ላይ መሰረት ባደረገ ምክንያት የተገደሉና የሚገደሉ እነርሱ በእውነት ሰማዕታት ናቸው። ለእነርሱ መከራቸው ሽልማት፣ ሞታቸውም እረፍት ነው። በሰማዕትነት ያላለፈና በሌላ ምክንያት የሞተው ሁሉ በቃ ተቀስፏል ማለት ነው የሚል ሐሳብም እንዳይኖር ማናችንም ስለማናችን አናውቅም።
ማሰብ የምንችለው እግዚአብሔር በመከራው ጊዜ አስቀድመን በገለጽነው ምክንያት ከቤተ ክርስቲያን የሚለየው አካል ሊኖር እንደሚችል ብቻ ነው። ከዚያ ባለፈ ስለማንም ምንም ማለት አንችልም። ብንፈልግም እንኳን አቅማችን አይፈቅድም። በመጨረሻ ማሰብ የሚገባን ነገር እግዚአብሔር ከኛ የሚጠበቀውን እንድናደርግ እድል እየሰጠን ወይም የአገልግሎት መስክ እያመቻቸልን መሆኑን ነው። እርሱ ያለማንም እርዳታ የወደደውን ማድረግ ይችላል። የቤተ ክርስቲያናችንን ችግር መፍታትም ይችላል። ይሁን እንጂ ስለ ፍቅሩ ብዛት የተነሳ እኛ በስራው እንድንሳተፍ በእኛ አድሮ ለመስራት ይፈቅዳል። ይህን ለማወቅ ደግሞ ራሱ ከእናንተ የምፈልገው ነገር አለ እንዲለን መጠበቅ የለብንም። ሰዎችን በስራ ውስጥ ማሳተፍ ፈቃዱ እንደሆነ በመጽሐፍ ቅዱስ ተገልጿልና። በመጽሐፍ አስቴር ላይ የተገለጸው ታሪክ የሚያሳየን ይህንን የእግዚአብሔር ፈቃድ ነው። አስቴር በወገኖቿ ላይ ሞት በታወጀ ጊዜ ጾም አሳውጃ ራሷም ጾማ ወደ እግዚአብሔር አመልክታ ብቻ ዝም አላለችም። ከኔ የሚጠበቀው መጸለይና ችግሩን ለእግዚአብሔር ማሳሰብ ነው አላለችም። ይልቁንስ እግዚአብሔር በእርሷ እንደሚሰራ አምና ንጉሱን ያለ ተሯ ያለ ጊዜዋ ገብታ አነጋገረችው። እግዚአብሔር ከእርሷ ጋር ስለነበረ በፊቱ ሞገስ አግኝታ የእስራኤላውያንን የሞት ደብዳቤ እንዲለወጥ አደረገች። መከራው እስካለ ድረስ እያንዳንዳችን ማድረግ የሚጠበቅብን ነገር እንዳለ ሊሰማን ይገባል። ምናልባትም የሚጀምረው ንስሐ ከመግባት ስጋው ደሙ በመቀበል ከክርስቶስ ጋር መሆን ሊሆን ይችላል። ከኛ የሚጠበቀው ምንድን ነው ብለን ማሰብና ስራ መጀመር ግን ግዴታችን ነው። የመከራውን ጊዜ እንደ ክፉ ዘመን ከማሰብ ይልቅ እንደ መልካም አጋጣሚ ብናስበው እንጠቀማለን። በዋናነት በዚህ ጊዜ ሁለት መልካም እድሎች አሉን። የመጀመሪያውና እጅግ የተወደደው ሰማዕት የመሆን እድል ነው። በዚህ ሰማዕትነት በበዛበት ዘመን መኖራችን በራሱ መመረጥ መሆኑን አስበን ራሳችንን እናዘጋጅ። ከልባችን ከፈለግነውና እግዚአብሔርን ከለመንነው የማይገባን ቢሆን እንኳን ይህን እድል ይሰጠናል። ለኃጥአን የወረደ ጥፋት ለጻድቃን እንደሚተርፈው ሁሉ ለጻድቃን የወረደ በረከትም ለኃጥአን ይተርፋል። ለተገባቸው ሰዎች የወረደ የሰማዕትነት እድል ከልባችን ከሻትነው ለእኛ ላልተገባንም ይሰጠናል። የሰማዕታት ደም እንዲሁ የሚፈስ አይደለም። የእነርሱ ትዕግስት ሌሎች ደካማ የነበሩ ሰዎችን እንዲጨክኑ ኃይል ይሰጣቸዋል። በብዙ ቅዱሳን ሰማዕታት ታሪክ የምናነበውም ይህንኑ ነው። የመጀመሪያውንና እጅግ መልካሙን እድል ለመሳተፍ አቅም እንደሌለንና መከራውን ፈርተን እንደምንክደው እግዚአብሔር ካወቀ ደግሞ በልዩ ጥበቃው ተጠብቀን ከመልካሙ ዘመን እንድንደርስ ማድረግ ይቻለዋል። ከኛ የሚጠበቀውን አድርገን በንስሐ ሕይወት በስጋው ደግሞ እየኖርን የአንተ ፈቃድ ይሁን ብለን ለእርሱ መስጠት ነው። የምንችለውንና የሚጠቅመንን እርሱ ያውቃልና። ይቆየን።